ሰላም ተማሪዎች፣ እንደምናላችሁ። ጸደንያ ነኝ ከሳቋማ በአዲስ አበባ ዩኒቨርሲቲ Zoological Sciences Department lecturer። በዛሬው ቪዲዮአችን የ grade 9 biology unit 4 section 6 የሆነውን male reproductive structure የወንድ የወሊድ አባል አካላትን እና መዋቅሮቹን እንመለከታለን። የሳቋማ ቴሌግራም ቻናላችንን join፣ ዩቲዩብ ቻናላችንን subscribe እንዲሁም ዌብሳይታችንን ጎብኙ እያልኩኝ ወደ ትምህርታችን። በዚህ ቪዲዮ እንግዲህ ዋነኛ ዓላማችን የሚሆነው is to identify the structure and functions of the male reproductive organ ነው። የወንድ የወሊድ አባል አካላትን መዋቅርና ተግባሮቻቸውን መለየትና ማወቅ ነው የሚሆነው በዚህ ቪዲዮአችን። በስፋት ከማየታችን በፊት እስቲ this activity 4.8ን እንስራ። Reflective discussion ነው፣ የምትወያዩበት activity ነው የሚሆነው። The main function of the organs, glands and hormones of the male reproductive system፣ የወንድ የወሊድ አባል አካላት ስርዓት ውስጥ የምናገኛቸው የተለያዩ organs፣ glands፣ ይሄ አካላቶቹ፣ እጢዎቹ እና ሆርሞኖቹ ዋነኛ ተግባራቸው ምን ማድረግ ነው? Is to produce sperm and deliver them to the female። Sperm የወንድ ዘርን አመንጭቶ ወደ ሴቷ የወሊድ አካል ማድረስ ነው። So discuss the roles of the various parts of the male reproductive system። የወንድ የወሊድ አባል አካላት ውስጥ የምናገኛቸውን ክፍሎች እና ሚናቸው፣ ያላቸውን ተግባር ትወያያላችሁ። ከዛ you draw and label parts of the male reproductive organ along with their function ማለት ነው። ስዕል ትስሉና በስዕሉ ላይ እያመለከታችሁ የእያንዳንዱ አካል ተግባሩ ምን እንደሆነ ለመጻፍ ሞክሩ። ስለዚህ activity ውን ስትሰሩ እንደምታደርጉት እንደዚህ የወንድ የወሊድ አባል አካላት የሚያሳይ ይሄ ምስሉ በጎን በኩል ሲታይ ነው። ስለዚህ እንደዚህ ያደርጋችሁ ትስሉና ትሰይማላችሁ ማለት ነው። ለምሳሌ ይሄ ቱቦ vas deferens ነው የሚባለው። ይሄኛው እጢ ፕሮስቴት ነው የሚባለው። Penis ይሄኛው መዋቅር ነው። Testis ይሄኛው መዋቅር ነው። Seminal vesicles የምንላቸው እነዚህ ናቸው እያላችሁ ከነ ተግባራቶቻቸው ትሰራላችሁ ማለት ነው። More ደግሞ ስለ እነዚህ የወንድ የወሊድ አካላት እና ተግባሮቻቸው እንዲሁም መዋቅሮች በሰፊው እንመልከት እስቲ። What are the functions of the male reproductive organs? የወንድ የወሊድ አካላት ተግባሮቻቸው ምንድን ናቸው የሚለውን ስናይ the male reproductive system of vertebrates፣ የአከርካሪ አጥንት ያላቸው የምንላቸው እንስሳት such as human males፣ የሰው ልጅ ሆኖ ወንድ የሆነን ፍጥረት ስናይ የተለያዩ የወሊድ አባል አካላት አሉት። እነዚህም testes የምንለው ወይም testicles የምንላቸው ቆለጥ በአማርኛ ብለን የምንጠራው አካል ነው ወይም መዋቅር ነው። ሁለት ናቸው በቁጥር እንደዚህ እንደምንመለከተው። Epididymis እዚህ ጋር የምናየው መዋቅር ማለት ነው። ረዘም ብሎ የተጠቀለለ መዋቅር አለው። And vas deferens ወይም ቦይ ቆለጥ የምንለው ደግሞ አለ። እዚህ ጋር እንደምታዩት እንደ ቦይ ቱቦ የመሰለ መዋቅር አላቸው። And accessory glands አሉ፣ የተለያዩ እጢዎች አሉ እንደነ prostate gland የመሳሰሉ፣ እንደ bulbourethral glands የመሳሰሉ እጢዎችም በዚሁ በወንድ የወሊድ አባል አካላት ውስጥ የምናገኛቸው ናቸው። And penis በዋነኝነት ቁላ ብለን የምንጠራው የወንድ አካል ነው። መቆም የሚችል መዋቅር ነው ማለት ነው። ስለዚህ እነዚህን ሁሉ የሚያካትት ነው ማለት ነው የወንድ የወሊድ አባል አካላት የምንላቸው። የእያንዳንዱን አካላት ደግሞ function ኣቸውን፣ ተግባራቸውን ለማየት ብንሞክር paired testes are the sites of sperm production። እዚህ ጋር ቆለጥ ብለን የጠራናቸው በቁጥር ሁለት ሆነው የምናገኛቸው መዋቅሮች ወይም testes የምንላቸው የምን ቦታ ናቸው? They're sites of sperm production፣ የወንድ ዘር የሚመረትባቸው ቦታዎች ናቸው ማለት ነው። Each testis፣ እያንዳንዱ ቆለጥ፣ is composed of numerous seminiferous tubules in which the sperm develops። እያንዳንዱ ቆለጥ፣ ለምሳሌ አንደኛውን ቆለጥ እንደ example ብንወስድ ከምንድነው የተሰራው? በውስጡ ምኖች አሉ? Seminiferous tubules የምንላቸው ረቂቅ የሆኑ ቆለጦች አሉ ማለት ነው። ትናንሽ ረቂቅ የሆኑ ቱቦዎች አሉ፣ እንደ ቦይ ያሉ። እነዚህ ቦታ ውስጥ ነው the sperm የወንድ ዘር develop የሚያደርገው፣ የሚያድገው ማለት ነው። And the sperms are surrounded by the cells። እነዚህ እዚህ seminiferous tubules ውስጥ ያሉት sperms ወይም የወንድ ዘሮች በማን የተከበቡ ናቸው? በተወሰኑ ህዋሳት የተከበቡ ናቸው። Sertoli cells የምንላቸው አሉ። በእነዚህ ህዋሳት የተከበቡ ናቸው። እነዚህ ህዋሳት ምን ያደርጉታል ማለት ነው? የወንድ ዘሩን nourishes developing sperm ማለት ነው። እያደገ ያለውን sperm ወይም የወንድ ዘር እንዲዳብር ይመግቡታል፣ nourish ያደርጉታል ማለት ነው። This Sertoli ህዋሳት የምንላቸው። And between the tubules are cells which produce the male sex hormone, which is testosterone። በእነዚህ በ seminiferous tubules መካከል ደግሞ ምን አሉ? የራሳቸውን የቻሉ ህዋሳት አሉ። ምን የሚያመነጩ? ቴስቶስትሮን ምንለውን sex hormone ቀደም ብለን አውርተነዋል። It's ለተለያዩ መሰረታዊ ለሆኑ የወንድ ልጅ አካላዊና ስነልቦናዊ ለውጦች አስተዋጽኦ የሚያደርግ ሆርሞን ነው ማለት ነው። This testosterone። So ይሄ ቴስቶስትሮን የሚመነጨው በዚሁ በቆለጥ ውስጥ በሚገኙ Leydig cells ወይም ደግሞ የ Leydig ህዋሳት ነው ማለት ነው። In most mammals፣ በአብዛኞቹ የአጥቢ እንስሳት ውስጥ፣ the two testes are housed permanently in sac-like scrotum። ሁለቱ ቆለጥ የምንላቸው መዋቅሮች ይኸውን በጎን ስናየው ነው። በዛ በኩል ሌላ አንድ አለ። የምናገኛቸው እነዚህን ሁለት ቆለጦች ከረጢት በመሰለ scrotum በምንለው መዋቅር ውስጥ ነው የምናገኛቸው። እነዚህ ከረጢት መሰል መዋቅሮች ናቸው። Testis ኦችን ወይም ደግሞ ቆለጥን የሚይዝ ማህደረ ቆለጥ ነው። Scrotum በምንለው መዋቅር ውስጥ ነው የምናገኛቸው። Outside abdominal cavity፣ ከሆዳችን ብለን በተለምዶ ከምንጠራው አካላችን ክፍል በውጪ በኩል ነው የሚገኙት ማለት ነው። ወጥተው outside የ abdominal cavity ነው የምናገኛቸው scrotum የምንላቸውን ወይም የማህደረ ቆለጥን ማለት ነው። Testis ኦችን የያዘ፣ ቆለጦችን የያዘ የ testis ኦች መገኛ ቦታቸው። This odd arrangement provides an environment of slightly lower temperature። ማህደረ ቆለጥና ቆለጥ በእንዲህ አይነት መልኩ መደራጀታቸው ምንድነው ጠቀሜታው? It provides an environment of slightly lower temperature ማለት ነው። ዝቅተኛ የሆነ የሙቀት መጠን ያለበት ቦታ እንዲሆኑ ያደርጋቸዋል ማለት ነው። ይህ የሆነበት ምክንያት ምንድነው? Since in most mammals፣ በአብዛኞቹ አጥቢ እንስሳት ላይ፣ including humans፣ የሰው ልጆችን ጨምሮ ማለት ነው፣ viable sperm don't form at temperature maintained within the body። እንግዲህ የሰውነት ሙቀታችን 37 ዲግሪ ሴልሺየስ ነው አይደለ? በዛ በ37 ዲግሪ ሴልሺየስ ሙቀት መጠን ላይ viable የሆነ፣ ለስራ ላይ መዋል የሚችል፣ የተደራጀ፣ ማደግ የሚችል የወንድ ዘር መቆየትና ማደግ ስለማይችል በእንዲህ testis ወይም ቆለጥና ማህደረ ቆለጥ ከወንድ ልጅ አካል ከሙሉ አካሉ ወጣ ብለው ይገኛሉ ማለት ነው። Outside ነው የሚገኙት፣ በውጭኛው ክፍሉ ነው የሚገኙት ማለት ነው። The sperm ወይም የወንድ ዘር travels from the seminiferous tubules to the epididymis። እዚህ በ testis ውስጥ ወይም በቆለጥ ውስጥ የሚገኙ ረቂቅ የሆኑ ቦየ ቱቦዎች አሉ ብለናል። እነዚህ ረቂቅ ቦየ ቱቦዎች ውስጥ ያሉት sperms፣ የወንድ ዘሮች፣ ወዴት ይሄዳሉ? Travel to the epididymis። እዚህ ውስጥ የነበሩት sperm cells፣ የወንድ ዘሮች፣ የወንድ ዘር ህዋሳት epididymis ውስጥ፣ epididymis ወይም ቆለጥ ቋር የምንለው መዋቅር አለ ማለት ነው። This epididymis። ስለዚህ sperm transported to epididymis ማለት ነው። ከዚህ ከ testis ውስጥ ከነበረበት ቦታ ወደ epididymis ወይም ቆለጥ ቋር ቦታ ይሄዳል። ይሄ ቆለጥ ቋር የምንለው ቦታ is where sperm maturation occurs ነው። የወንድ ዘር ህዋሱ የሚዳብርበት፣ matured የሚያደርግበት ቦታ ነው። And then እዚህ ጋር sperm ኡ matured ካረገ በኋላ፣ ራሱን ካዳበረ በኋላ epididymis ውስጥ፣ and then it moves or travels to vas deferens or ejaculatory duct ማለት ነው። ወዴት ይጓዛል? ወደ vas deferens ወዳልነው ቦየ ቆለጥ ይሄዳል። ትልቁ ቦየ ቆለጥ ይሄዳል ማለት ነው። እንደምታዩት sperm የሚሄድበት አቅጣጫ ነው በ arrow የታየው። ወደ vas deferens ሄደ ማለት፣ sperm is transported to vas deferens ይሄዳል ማለት ነው። ይሄ it's ejaculatory duct ነው። የወንድ ዘር የሚፈስበት ቦይ ነው ማለት ነው። እንደምታዩት በዚህ በኩል አድርጎ፣ በዚህ ቱቦ አድርጎ ነው የወንድ ዘር ወደ ቁላ የሚሄደውና በቁላ በኩል የሚወጣው። And vas deferens ወይም ትልቁ ቦየ ቆለጥ joins the urethra። ቱቦ ከማን ጋር ይገናኛል? ከ urethra ወይም የሽንት ቱቦ ጋር ይገናኛል ማለት ነው። እዚህ ጋር እንደምታዩት this is the urethra። እዚህ ጋር ደግሞ የ vas deferens ቱቦ አለ፣ ትልቁ ቦየ ቆለጥ አለ። እነዚህ ሁለቱ ይገናኛሉ። It's a duct that carries both the sperm and urinary products through the penis ማለት ነው። እዚህ ከ testis ተመንጭተው የመጡት፣ በ epididymis ውስጥ አድገው የመጡት sperm cells፣ የወንድ ዘር የሚያልፉት በዚሁ ቱቦ ውስጥ ነው። በተመሳሳይ መልኩ ደግሞ ሽንትም፣ የሽንት ምርቶችም ደግሞ የሚያልፉት በዚሁ ውስጥ ነው ማለት ነው። ስለዚህ የሽንት ቱቦ ነው ሄዶ through the penis ወይም በቁላ በኩል እነዚህ ሁለት ፈሳሾች የሚወጡት ማለት ነው።
በተጨማሪም there are three sets of accessory glands፣ ተጨማሪ የሆኑ እጢዎች አሉ that opens into the reproductive channel ማለት ነው። የወንድ የወሊድ አባል አካላትን ስንመለከት ተጨማሪ ሶስት እጢዎችን ልናይ እንችላለን። እነዚህም pair of seminal vesicles፣ ሁለት እጢዎች አሉ በዚህ በኩል እና በዛ በኩል፣ አሁን እዚህ በጎን ስላየነው ነው። ሁለት seminal vesicle እጢዎች አሉ። ተግባራቸው ምንድን ነው? ፈሳሽ ማመንጨት ነው። ያ ፈሳሽ፣ that fluid፣ እንደ sugar ያሉ ለ sperm ኡ energy የሚሆኑ፣ ኃይል የሚሆኑትን ነገሮች፣ ፈሳሾች ማመንጨት ነው። ሁለት አሉ። ሌላ ደግሞ single prostate gland አለ። አንድ እጢ አለ። እዚህ ጋር ፕሮስቴት የምንለው እጢ አለ። የዚህ ደግሞ ጠቀሜታው የሚያመነጫቸው fluids ወይም የሚያመነጨው ፈሳሽ ምን ምንን የያዘ ነው? Alkaline የሆነ solution የያዘ ነው፣ ወይም ደግሞ ቤዛማ የሆነ ነው። በባህሪው የ base ባህሪ ያለው ነው። የሴቶች የ reproductive organ ግን ካየን ወይም የሴት የወሊድ አካላትን ደግሞ ካየን አካባቢው አሲዳማ፣ acidic ስለሆነ ከዚህ በ prostate gland የሚመነጨው fluid እና አብሮ ከ sperm ኡ ጋር የሚሄደው ፈሳሽ ምን ይጠቅመዋል ማለት ነው? ያንን alkaline የሆነ environment፣ I mean ይቅርታ፣ acidic የሆነ environment neutralize ያደርግለታል ማለት ነው። So እሱን fluid የሚያመነጨው this prostate gland ነው። በተጨማሪም የተለያዩ nutrient ኦች፣ ለ sperm ኡ የሚያስፈልጉ የተለያዩ ንጥረ ነገሮችንም የያዘ fluid የሚያመነጨው this prostate gland ነው ማለት ነው። ሶስተኛው set of accessory glands፣ እነዚህም ሁለት ናቸው። Okay, seminal vesicle ሁለት ናቸው። Prostate gland አንድ እጢ ነው። This bulbourethral glands ም ደግሞ ሁለት እጢዎች ሲሆኑ እዚህ ጋር እንደምታያቸው ሁለት እጢዎች ናቸው። በዚህና በዛ በኩል የምታያቸው እነዚህ እጢዎችም ልክ እንደ prostate gland የተለያዩ alkaline የሆኑ፣ alkaline ነት ባህሪ፣ ቤዛማነት ያላቸውን fluids ወይም ፈሳሾች የሚያመነጩ ናቸው። በተጨማሪም ደግሞ lubricant የሆነ፣ ቅባታማነት ያለው የሚያሙለጨልጭ ፈሳሽን የሚያመነጩት እነዚህ glands ናቸው። ስለዚህ የወንድ የዘር ፈሳሽ፣ semen የምንለው የወንድ የዘር ፈሳሽ በቀላሉ በዚህ ቱቦ ማለፍ እንዲችል፣ friction ወይም ፍትጊያ እንዳያጋጥመውና በቀላሉ መፍሰስ እንዲችል የሚረዳውን this lubricant ም የሚያመነጩት this glands ናቸው ማለት ነው። ስለዚህ በአጠቃላይ seminal vesicles፣ prostate glands and bulbourethral glands የምንላቸው accessory glands ናቸው፣ ተጨማሪ እጢዎች ናቸው። ምን የሚያግዙ? የተለያዩ fluid ኦች፣ ፈሳሾችን የሚያመነጩ ማለት ነው። ስለዚህ እነዚህ ፈሳሾች አንድ ላይ ከዚህ ከ testis ከተመረቱት sex cells ወይም ደግሞ የወንድ ዘር ህዋሳት sperm cells ጋር አንድ ላይ በመሆን ምን ይሰራሉ? Semen ን ይሰራሉ ማለት ነው። የወንድ ዘር ፈሳሽ የምንለውን ይሰራሉ ማለት ነው። ያ የወንድ ዘር ፈሳሽ ነው በዚህ በ urethra የሽንት ቱቦ በኩል አድርጎ በ penis አማካኝነት ወደ ውጭ የሚወጣው ማለት ነው። ስለዚህ እዚህ ጋር በድጋሚ parts of male reproductive system፣ የወንድ የወሊድ አካል አባላትን በደንብ ማየት ትችላላችሁ። እዚህ ጋር እንዳልነው testis አለ፣ ቆለጥ የምንለው፣ scrotum ማህደረ ቆለጥ አለ። እዚህ ጋር ቆለጡን አዝሎ የሚይዝ፣ ይሄ በጎንዮሽ ስለሆነ በዛ በኩል ሌላኛም አለ። ሁለት ናቸው ብለናል። Epididymis አለ፣ ረዘም ያለ የተጠቀለለ ቱቦ ነው ያልነው epididymis አለ። Okay, ቆለጥ ቋር የምንለው፣ prostate gland ያልነው እዚህ ጋር gland ኡ አለች። እጢው አንድ እጢ ነው። And this is እንደምናውቀው anus ነው፣ ፊንጢጣ ነው። በዚህ በኩል ደግሞ ሰገራ የሚወጣበት አካል ነው። ልዩነቱን ለማሳየት ነው። እዚህ ጋር urethra ደግሞ አለ፣ የሽንት ቱቦ አለ። Both semen ወይም ደግሞ የወንድ ዘር ፈሳሽ እና ሽንት የሚፈስበት ቱቦ፣ vas deferens ያልነው አለ፣ ትልቁ ቦየ ቆለጥ፣ ከዚህ ከ testis የመነጩት sperm cells፣ ከዛ ደግሞ እዚህ epididymis ውስጥ matured የሆኑት፣ ያደጉት የወንድ የዘር ህዋሳት የሚተላለፉበትና የሚያልፉበት ከማን ጋር የሚገናኝ ቦታ ነው ብለናል? ከ urethra ጋር፣ የሽንት ቱቦ ጋር የሚገናኝ ትልቁ ቦየ ቆለጥ ነው ብለናል። Vas deferens። Pubic bone እዚህ ጋር አጥንት አለው። This bladder የሽንት ፊኛም አለ። And this seminal vesicles ያልናቸው የተለያየ ለ sperm ኡ፣ የወንድ የዘር ህዋሳት ምግብን የሚያመነጭ ወይም ደግሞ ምግብን ያዘለ fluid ወይም ፈሳሽን የሚያመነጩ እጢዎች አሉ እዚህ ጋር ሁለት ብለናል። ስለዚህ እንደ ክለሳ ይህንን ምስል መመልከት እንችላለን። ስለዚህ ቀደም ብለን እንዳወራነው this fluid secreted by this glands፣ በነዛ በሶስቱ በ accessory glands የሚመነጩት እነዚህ ፈሳሾች furnishes food to sperm ማለት ነው። ለየወንድ የዘር ህዋሳቱ ምግብን ይሰጡታል ማለት ነው። ይመግቡታል ማለት ነው። እንዲቆይ፣ ኃይል እንዲኖረው፣ መንቀሳቀስ እንዲችል የመሳሰሉትን ተግባራት ይሰሩለታል ይሄ ፈሳሽ። So lubricants Female reproductive tract for the sperm ማለት ነው። ይሄ sperm ኡ ከነዚህ fluid ኦች ጋር፣ ከነዚህ ፈሳሾች ጋር ተዋህዶ ስለሆነ ወደ ሴቷ የወሊድ አባል አካላት ውስጥ የሚገባው በ vagina በኩል አድርጎ፣ በዛ ጊዜ lubricant ኡ በ sperm ኡ ጋር አብሮ የሄደው lubricant፣ በ bulbourethral glands የተመነጩት lubricant ማለስለሻ ፈሳሽ ማለስለሻ ቅባቶች በደንብ sperm ኡ ያ የወንድ ዘሩ መጓዝ እንዲችል ይረዳዋል ማለት ነው። So counteracts the acidity of the vagina። እንዳልነው ሌሎቹ ደግሞ በሌሎቹ እጢዎች ደግሞ የሚመነጭ በ prostate gland አሁንም ድጋሚ በ bulbourethral glands የሚመነጩት ፈሳሾች አሲዳማ የሆነውን vagina ን counteract ያደርጋሉ፣ neutralize ያደርጉታል። ምክንያቱም alkaline ስለሆኑ፣ ቤዛማ ስለሆኑ ብለናል። So that sperm retains their viability ማለት ነው። ጥቅም ላይ የሚውሉ ያደጉ ራሳቸውን የቻለ እንዳይበላሹ፣ በአሲዳማነቱ ምክንያት እንዳይበላሹ ይጠብቀዋል ማለት ነው። Sperm ጋር አብሮ የሚለቀቀው fluids በነዛ glands የሚመነጨው so it retains its viability longer after being deposited in the female ማለት ነው። እዚህ ከ sperm ኡ ጋር አብረው የሚለቀቁት ያሉት this fluids እነዛ ፈሳሾች በሴቷም vagina የውጭ ብልት በኩል የገባው sperm እና በሚጓዝበት መንገድ ሁሉ በደንብ viable ሆኖ ሳይበላሽ መቆየት እንዲችል ያግዘዋል ማለት ነው። እነዚህ fluid ኦች በሴቷ አሲዳማ environment አማካኝነት ማለት ነው። So there is neutralization technique ማለት ነው። እዚህ ጋር ከ sperm ኡ ጋር ከወንዴ የዘር ህዋሳቱ ጋር የሚለቀቁት fluid ኦች alkaline ናቸው። የሴቷ environment ደግሞ acidic ነው። ስለዚህ እነዚህ አንድ ላይ ሲሆኑ it forms neutralized የሆነ status አይደለም። ስለዚህ neutralize የሆነ environment ስለሚኖረው neutralized በሆነ environment ደግሞ sperm የወንዴ ዘሩ ሳይበላሽ መቆየት ይችላል ማለት ነው ለረጅም ጊዜ ማለት ነው። ምክንያቱም አንዴ የወንዴ ዘር ወደ ሴቷ አካል ከገባ በኋላ ለቀናት ስለሚቆይ ማለት ነው በሴቷ የወሊድ አካላት ውስጥ። So semen is mix of sperm ማለት ነው። Semen የምንለው ነገር የወንድ ዘር ፈሳሽ ማለት ነው። የምን የምን ድብልቅ ነው ማለት ነው? Sperm የወንድ ዘር ህዋሳት ያሉ አሉበት፣ proteins የተለያዩ ፕሮቲኖች፣ nutrients ንጥረ ነገሮች፣ ions and signaling molecules የተለያዩ ሞለኪውሎች አብረውት አሉ ማለት ነው እዚህ ውስጥ። So the sperm constitute less than 5% of the semen volume። በአጠቃላይ የወንድ ዘር ፈሳሽን ስናይ ከ5% ባነሰ መልኩ ነው sperm sex cells sperm የምንለው የወንድ ዘር ህዋሳት የሚገኙት ማለት ነው። አብዛኛውን volume የሚይዙት እነዚህ proteins፣ nutrients፣ ions and signal molecules ናቸው የሚይዙት ማለት ነው። እነዚህ ደግሞ ቅድም ያልናቸው nutrient ኦች፣ የተለያዩ fluid materials፣ ምግቦች የመሳሰሉት በነዛ በ three accessory glands አማካኝነት በሶስቱ ተጨማሪ እጢዎች ምክንያት የሚመነጩት ናቸው ማለት ነው። አብዛኛውን ቦታ የሚይዙት ማለት ነው። እሺ፣ አሁን ደግሞ how does the structure of sperm relates to its function የሚለውን ነገር እንዴት ነው አንድ sperm አንድ የወንድ ዘር ህዋስ ያለው አወቃቀር ከተግባሩ ጋር እንዴት እንደሚገናኝ እንደሚያያዝ እኒ። So የወንድ ዘር ህዋስን ስናይ sperm has a head ራስ አለው that is packed full of genetic materials። ከራሱ ላይም ደግሞ በውስጡ የተለያዩ genes ን የያዙ የዘር ሀረግ መመሪያ information ኖች መረጃዎችን የያዘ ኒውክለስ አለ ማለት ነው። ያ ኒውክለስ ነው የተለያዩ genetic material ኦችን የያዘው and it's covered by an enzyme። እዚህ ጋር እንደምታዩት የላይኛው ክፍል nucleus head ኡ የ sperm ኡ ራስ acrosome በሚባል cap like structure እንደ አቃፊ የሆነ መዋቅር የተያዘ ነው። በዚህ የተሸፈነ ነው። ይሄ ሽፋን ደግሞ ምን አይነት ነገሮች ይይዛል? የተለያዩ ኤንዛይሞች ይይዛል። ሸርሻሪ የሆኑ ኤንዛይሞች ይይዛል። እዚህ ጋር ኒውክለሱን ማየት እንችላለን። Okay፣ በ acrosome ውስጥ ያለው ኒውክለስ አለ፣ የህዋሱ ኒውክለስ አለ። Centriole የምንላቸው ክፍለ ህዋሳት አሉ። እዚህ ጋር ኒውክለስ የምንለው ክፍለ ህዋስ አለ። Mitochondria የምንለው ክፍለ ህዋስም የህዋሱ ክፍል የ sperm cell mitochondria ም እዚህ ጋር እንመለከታለን። እና ከቦታ ቦታ እንዲንቀሳቀስ የሚረዳው ደግሞ axial filament ም አለው ማለት ነው። ስለዚህ በአጠቃላይ የ sperm የወንድ ዘር ህዋስ አወቃቀሩ ይሄን ይመስላል። በ sperm ኡ ራስ ላይ ያለው acrosome የምንለው ኤንዛይም ሸርሻሪ ኤንዛይም ምን ያግዘዋል? It helps the sperm penetrate an egg የሴቴ ዘር እንቁላል ጋር ሲገናኝ የሴቴ ዘር እንቁላል ወይም ደግሞ የሴቴ እንቁላል ህዋስ ጋር ሲገናኝ penetrate አድርጎ ቦርቡሮ ሰርስሮ መግባት እንዲችል ያግዘዋል ማለት ነው። እና መዋሃድ እንዲችል fertilization እንዲከሰት ጽንስ እንዲከሰት ያግዘዋል ማለት ነው የ acrosome ኤንዛይም በ sperm ራስ ላይ መኖር፣ በ sperm ራስ ሽፋን መሆን ማለት ነው። At its other end፣ በሌላኛው ደግሞ ጫፉ፣ this is its head ብለናል አይደለ? የ sperm ኡ ራስ ነው ይሄ። ጫፉ ላይ ደግሞ sperm has a flagellum አይደለ? Axial filament አላቸው። This flagellum የምንለው መዋቅር አላቸው that it uses to swim towards an egg ማለት ነው። ወደ ሴቷ እንቁላል እየዋኘ የሚሄድበት፣ የሚንቀሳቀስበት፣ since the sperm cells are የወንድ የዘር ህዋሳት ተንቀሳቃሽ ስለሆኑ ማለት ነው። Motile ስለሆኑ፣ mobility ስላላቸው በዛ ጊዜ የሚጠቀሙት ይሄን axial filament ኣቸውን ነው ማለት ነው። This flagellum ን ነው ማለት ነው የሚጠቀሙት። And in the midsection contains many mitochondria that supply the energy required for flagellar movement. እዚህ መሀል ላይ ደግሞ እንደምታዩት mitochondria በብዛት ስንጠራቸው mitochondrion ወይም ደግሞ በ singular የሚባለው organelle ወይም ክፍለ ህዋስ አላቸው ማለት ነው። Power house of cell ብለን የምንጠራው፣ የህዋሱ የሀይል ማመንጫ ብለን የምንጠራው ክፍለ ህዋስ አላቸው። እሱ ደግሞ ምን ይረዳል ማለት ነው? አስፈላጊ የሆነውን ይህንን flagellum ተጠቅመው ከቦታ ቦታ መንቀሳቀስ እንዲችሉ የሚያስፈልገውን ኃይል supply ያደርጋል፣ ይሰጣቸዋል ማለት ነው። የ mitochondria መኖር ማለት ነው። ስለዚህ በአጠቃላይ የወንድ የዘር ህዋስ ያለው መዋቅር ይሄን ይመስላል። መዋቅሩ ደግሞ ያላቸው እያንዳንዳቸው መዋቅሮች ደግሞ ያላቸው ተግባራትም እንዳየነው ነው ማለት ነው። እሺ፣ አሁን ደግሞ እስቲ በዚህ ቪዲዮ ያየናቸውን key terms፣ ቁልፍ ቃላት እንመልከት። Penis የሚል ቃል አይተናል አይደለ? ወይም ቁላ ብለን ያልነው erectile የሆነ አካል፣ መቆም የሚችል የወንድ ልጅ የወሊድ አካል አባል ነው፣ አባል አካል ነው። It's the male organ of intercourse ማለት ነው። በግብረ ስጋ ግንኙነት ጊዜ ወንድ ልጅ የሚጠቀመው ዋነኛው አካል ነው ማለት ነው። ሌላው epididymis የሚል ቃል አይተናል። Epididymis ወይም ቆለጠቋር ያልናቸው እነዚህ ሁለት pair of ducts ናቸው። ረዘም ያሉ፣ ረዘምዘም ያሉ የተጠቀለሉ መዋቅሮች ናቸው። In which sperm formed in the testis matures። እዚህ በ testis ውስጥ፣ በቆለጥ ውስጥ የተመረቱት ወይም የተፈጠሩት የወንድ የዘር ህዋሳት እዚህ ጋር ነው፣ epididymis ውስጥ ነው matured የሚሆኑት፣ የሚዳብሩበት ቦታ ነው ማለት ነው። So each empties into vas deferens። ወደ ቦየ ቆለጥ ደግሞ የሚሄዱት ከነዚህ ቀጥሎ ነው ማለት ነው። Bulbourethral glands ደግሞ ያልናቸው እጢዎች they secrete lubricating mucus into the urethra። እነዚህ ጋር የምናገኛቸው bulbourethral glands እጢዎች ምን ያመነጫሉ ብለናል? Secretes lubricating የሆኑ ማለስለሻነት ለማለስለስ የሚጠቅሙ ቅባታማ የሆኑ ነገሮችን ያመነጫል ማለት ነው። So that በዚህ በ urethra፣ በሽንት ቱቦ በኩል የሚያልፈው sperm ህዋስ በቀላሉ ያለ friction፣ ያለ ፍትጊያ ማለፍ እንዲችሉ ያግዛቸዋል ማለት ነው። Which helps to clear the urethra of residual urine ማለት ነው። በዚህ አልፎ የነበረ ሽንትም ካለ እሱን እያጸዳ sperm cells ደግሞ በቀላሉ ያለ ፍትጊያ ማለፍ እንዲችሉ ያደርጋል ማለት ነው። በእነዚህ glands የሚመነጩት lubricating mucus ኦች፣ አምለጭላጭ ፈሳሾች። ሌላው prostate gland ብለን አይተናል። አንድ እጢ አለ prostate gland የምንለው እዚህ በወንድ የወሊድ አባል አካላት ውስጥ የምናገኘው ብለናል። ምንድነው ተግባሩ? It produces alkaline secretion that help raise the pH of the female reproductive tract። የሴት የወሊድ አባል አካላቶች አሲዳማ የሆነ ባህሪ ስለሆነ ያለው እዛ አካባቢ ያሉ ፈሳሾች ይሄ alkaline የሆኑ secretion ኖች፣ ቤዛማ የሆኑ secretion ኖችን ስለሚያመነጭ raise ለማድረግ የ pH level ኡን፣ ቤዛማ የሆነውን pH level raise አድርጎ፣ neutralize አድርጎ ለ sperm ኡ በዚህ በኩል አልፎ ወደ ሴቷ ወደ ውስጥ ወደ ለሚገባው የ sperm cell ወይም የወንዴ ህዋስ አመቺ የሆነ፣ የማይጎዳው፣ እንዳይሞት የሚያደርገውን environment ሁኔታ ይፈጥርለታል ማለት ነው። Making this passage more hospitable to the sperm ማለት ነው። Sperm ኡ፣ የወንዴ ዘሩ ተመችቶት ሳይጎዳ ማለፍ እንዲችል፣ መንቀሳቀስ እንዲችል የሚያደርገውን alkaline secretion፣ alkaline የሆኑ fluid፣ alkaline የሆነ ፈሳሽ produce የሚያደርገው ይሄ ፕሮስቴት የምንለው gland ነው፣ እጢ ነው ማለት ነው። Scrotum ያልነው ወይም የማህደረ ቆለጥ፣ የቆለጥ ማቀፊያ ነው አይደለም። Pouch of skin that encloses human male's testes፣ testes ኦችን የሚይዝ፣ በቁጥር ሁለት ናቸው ብለናል። የሚይዝ መዋቅር ነው። ሌላ ምን አይተናል? Seminal vesicles የሚባሉ መዋቅሮችን አይተናል። So these are exocrine glands which secrete fructose rich fluid into the vas deferentia። ምንድነው ተግባራቸው? Exocrine glands ናቸው፣ ቦያማ የሆኑ እጢዎች ናቸው። የሚያመነጩትም fructose rich የሆነ Fructose የምንለውን ምግብ በደንብ የያዘ ፈሳሽ ነው የሚያመነጩት ማለት ነው። ወዴት ይከታሉ ያመነጩትን? በይሄ sperm ኡ የሚወጣበት የሚሄድበት ትልቁ ቦይ ቆለጥ አለ አይደለ? Vas deferens ያልነው ወደ እሱ ያመነጫሉ ማለት ነው። ስለዚህ እዛ ውስጥ ያለ sperm እነዚህን fluid ኦች ያገኛል። Fructose rich ስለሆነ፣ በምግብ የዳበረ ስለሆነ ለ sperm ኡ ምግብ የሚሆኑ ፈሳሾች ይሆናሉ ማለት ነው። ስለዚህ እነዚህን ፈሳሾች produce የሚያደርገው የሚያመነጨው እጢ ነው። Seminal vesicle የምንላቸው እጢዎች ሁለት ናቸው። በዚህና በዛ ነው የሚገኙት። እነዚህም seminal vesicles የምንላቸው እጢዎች። ሌላው seminiferous tubules የሚባሉ structure ኦችን አይተናል ወይም መዋቅሮችን አይተናል አይደለ? These are inside testis፣ በ testis ወይም በቆለጥ ውስጥ የምናገኛቸው መዋቅሮች ናቸው። They are coiled tubules፣ የተጠመጠሙ ቦዮች፣ ረቂቅ ቦዮች ናቸው። They contain male germ cells and produce sperm ማለት ነው። የወንድ የዘር ህዋስ የሚመረትባቸው ቦታዎች ናቸው ማለት ነው። Seminiferous tubules የምንላቸው። Semen ምንድን ነው ብለናል? It's when the sperm mixed with secretions from the seminal vesicles and prostate gland ብለናል። የተለያዩ three accessory glands አሉ ብለናል አይደለም? Seminal vesicle ያልናቸው፣ prostate gland አንዱ and bulbourethral glands ያልናቸው። ስለዚህ ከነዚህ ከሶስቱ የሚመነጩ fluid secretion ኖች ፈሳሾች አንድ ላይ ከ sperm cells ጋር ወይም ደግሞ ከየወንድ ዘር ህዋስ ጋር semen ይባላሉ ወይም ደግሞ የወንድ ዘር ፈሳሽ ይባላሉ ማለት ነው። ሌላው ቴስቶስትሮን የሚል term አይተናል አይደለ? ቃል አይተናል። ይሄ ደግሞ it's the main hormone፣ ኬሚካዊ የሆነ ሆርሞን ነው። Produced by the testis፣ በቆለጥ የሚመነጭ ሆርሞን ነው። It's required for the sperm production፣ የእሱ መመንጨት ነው የተለያዩ የወንድ የኢ መሰረታዊ የወሊድ ባህሪያትን የሚያሳየው። በተጨማሪም sperm ደግሞ produce እንዲደረግ፣ የወንድ የዘር ህዋስ እንዲመረቱ የሚያደርገው የዚህ ሆርሞን መመንጨት ነው። And development of male secondary sexual traits ማለት ነው። ይሄ በቴስቶስትሮን መመንጨት ምክንያት የተለያዩ ለውጦች ይታያሉ ብለናል አይደል? በጉርምስና ጊዜ as a በኢ መሰረታዊ የሆኑ የወንድ የወሊድ አካላት ለውጥ body growth፣ የሰውነት ማደግ፣ የ hair growth፣ የጺም ማብቀል እና የተለያዩ የብልት አካባቢዎች ጸጉር ማብቀል፣ voice breaks፣ ድምጽ መጎርነን፣ የጡንቻ መጨመርና ማደግ የመሳሰሉት እነዚህ አይነት ለውጦች የሚታዩት is because of the hormone testosterone በምንለው ሆርሞን አማካኝነት መመንጨት ነው ማለት ነው። በተጨማሪም የ sperm production ም በዛው ልክ በቴስቶስትሮን ሆርሞን መመንጨት dependent ነው ማለት ነው። Vas deferens ያልነው መዋቅር ወይም ደግሞ ትልቁ ቦይ ቆለጥ one of pair of long ducts፣ ረጅም የሆነ ቦይ ነው። Okay፣ ሁለት ናቸው። በቀኝና በግራ እንደምታዩት አለ። በጎን ስላየነው ነው ይሄኛውን አካል that convey mature sperm towards the body surface ማለት ነው። ስለዚህ ከዚህ ከ epididymis mature የሆኑት sperm cells፣ የወንድ የዘር ህዋሳት በዚህ ቱቦ አልፈው ነው ማለት ነው ወደ urethra የሚተላለፉት። ስለዚህ it's duct፣ እንደ ቦይ ነው this vas deferens የምንለው መዋቅር። እሺ፣ አሁን ይህን ቪዲዮ ከመጨረሳችን በፊት self assessment 4.4 እንስራ። የመጀመሪያው ጥያቄ ምን ይለናል? What is the advantage of testis located in the scrotum? ምንድን ነው ጠቀሜታው testis ወይም ቆለጥ በማህደረ ቆለጥ ውስጥ መገኘቱ ያለው ጠቀሜታ ምንድን ነው ይለናል። እስቲ ቪዲዮን pause አድርጉና ለመመለስ ሞክሩ። መልሱ it's to maintain temperature ነው አይደለ? Scrotum ወይም ማህደረ ቆለጥ ያለበት ቦታ የሙቀት መጠኑ maintained የሆነ ለ sperm ለወንድ የዘር ህዋሳት አመቺ የሆነ መሆኑ ነው አይደለም የሚጠቀመው testis ኡ እዚህ scrotum ውስጥ መሆኑ። So slightly lower than the body temperature፣ ከሰውነታችን ሙቀት ባነሰ መልኩ temperature ያለበት ከሰውነታችን ውጪ ስለሚገኝ scrotum it's essential for the optimal sperm production and maturation ማለት ነው። አስፈላጊ በሆነ መጠን sperm ህዋሳት፣ የወንድ የዘር ህዋሳት እንዲመረቱና ማደግ እንዲችሉ ስለሚያግዘው ነው ማለት ነው። Scrotum outside the body of that male፣ ከዛ ከወንዱ አካል ወጣ ብሎ የሚገኝ መዋቅር ስለሆነ ማለት ነው this scrotum። ሁለተኛ ጥያቄ ምን ይላል? What does the mid piece of the sperm contain? የወንድ የዘር ህዋስ መካከለኛው ክፍሉ ምንን ይይዛል ይለናል። አሁንም ቪዲዮን pause አድርጉና እስቲ ለመመለስ ሞክሩ። So the mid piece of the sperm contains high concentration of mitochondria አይደለም። የ sperm ኡ የወንድ የዘር ህዋስ መካከለኛ ክፍሉ mitochondria የምንለው ህዋስ ክፍል ነው የምናገኘው፣ ክፍለ ህዋስ ነው የምናገኘው አይደለም። ስለዚህ ይሄ mitochondria, this mitochondria are responsible for producing ATP, which provides the energy needed for the sperm's movement። እንግዲህ sperm የወንድ የዘር ህዋስ ከቦታ ቦታ ይንቀሳቀሳል ብለናል አይደለም። ስለዚህ ያ ከቦታ ቦታ እንዲንቀሳቀስ ኃይል የሚሆነው፣ ኃይሉን የሚሰጠው የትኛው ክፍሉ ነው? Mitochondria, power house of cell የምንለው ነው። It produces ATP የምንለውን energy ስለሚያመነጭ this mitochondria ነው ማለት ነው mid piece of sperm የምናገኘው። So this energy powers the tail or the flagellum። Flagellum የምንለው የ sperm ኡ ጭራን መንቀሳቀሻ፣ ከቦታ ቦታ መንቀሳቀሻ flagellum ኡን enables the sperm to swim towards the egg for fertilization ማለት ነው። ከቦታ ቦታ መንቀሳቀስ እንዲችል ኃይል ይሰጠውና sperm ኡ ዋኝቶ ተጉዞ egg ዋ ጋር፣ የሴት እንቁላል ዘር ጋር እንዲሄድና fertilize እንዲያደርጋት፣ ጽንስ እንዲፈጠር ያደርጋል ማለት ነው። ሶስተኛ ጥያቄ፣ what are the function of seminal vesicles and prostate gland? Seminal vesicle እና prostate gland የምንላቸው መዋቅሮች ተግባራቸው ምንድን ነው ይለናል። እሺ፣ መልሱ ምን አላችሁ? Seminal vesicles የምንላቸው መዋቅሮች, these are the glands produce a fluid rich in fructose and other substances። እንደ fructose እና የመሳሰሉ ሌሎች ፈሳሾችን ማመንጨት ነው። And fructose serves as energy source for the sperm ማለት ነው። እንደ ምግብነት ስለሚያገለግለው this fructose የኃይል ምንጩ ይሆናል ማለት ነው ለዛ ለ sex cell፣ ለ sperm ኡ፣ ለወንድ የዘር ህዋሱ። And fluid contains enzymes and proteins that help sperm motility and longevity። በተጨማሪም ደግሞ የተለያዩ ኤንዛይሞችን ፕሮቲኖችንም የያዘ ፈሳሽ ያመነጫሉ። This seminal vesicles የምንላቸው ሁለት እጢዎች ምን የሚያደርጉት sperm ኡን የሚያግዙት ለመንቀሳቀስና ደህንነት ተጠብቆ መቆየት እንዲችል የሚያስችሉ fluids ን ያመነጫሉ። So this secretion also makes up the majority of the semen volume ማለት ነው። የወንድ የዘር ፈሳሽ በብዛት መጠን በብዛት የሚይዙት እነዚህ secretion ኖች ናቸው ማለት ነው። ከ seminal vesicles የሚመረቱት fluids ወይም ፈሳሾች ናቸው ማለት ነው። Prostate glands ደግሞ ምንድነው ተግባራቸው? These glands add milky ወተታማ የሆነ slightly alkaline የሆነ fluid፣ ቤዛማ የሆነ alkaline የሆነ ፈሳሽ ማመንጨት ነው ተግባራቸው። እና ይሄ alkaline የሆነ fluid ምንድን ነው ጥቅሙ? It helps to neutralize the acidic environment of the female reproductive tract ማለት ነው፣ which enhances the sperm viability። Sperm ኡ ወይም የወንድ የዘሩ ሳይበላሽ በአመቺ መልኩ ማለፍ እንዲችልና የሴቷ የወሊድ አባል አካላቷ አሲዳማ የሆነ ስለሆነ አካባቢው፣ እዛ ያን አሲዳማ የሆነ አካባቢ neutralize ስለሚያደርገው ይሄ alkaline fluid የ sperm ኡን viability ሳይበላሽ የመቆየቱን ነገር ይጨምራል ማለት ነው። በዚህ በ prostate gland የሚመነጨው ወተታማ የሚመስል ፈሳሽ ማለት ነው። So it also contains enzymes that aid in the sperm activation and motility። የወንድ የዘር ህዋሱ እንዲነቃቃና ደግሞ መንቀሳቀስ እንዲችል የሚያስችሉ የተለያዩ ኤንዛይሞች የሚይዝ fluid ም የሚይዝ ፈሳሽ የሚመነጨው በዚሁ በ prostate gland ነው ማለት ነው። ስለዚህ የ seminal vesicle እና prostate gland ጠቀሜታቸው፣ የእነዚህ መዋቅሮች ጠቀሜታቸውና ተግባራቸው እነዚህ ናቸው ማለት ነው። አራተኛ ጥያቄ ምን ይላል? What is the purpose of vas deferens? Vas deferens ወይም የቦየ ቆለጥ ተግባሩ ምንድን ነው ይለናል። መልሱ it's to transport mature sperm from the epididymis to the urethra during ejaculation and serves as a temporary storage site። የ vas deferens ወይም የቦየ ትቦ ተግባሩ በ epididymis ውስጥ በ testis ተመንጭቶ የነበረው፣ ተመርቶ የነበረው sperm cell ወይም የወንድ የዘር ህዋስ፣ ከዛ ደግሞ epididymis ውስጥ አድጎ matured ሆኖ የነበረው sperm የሚጓጓዝበት ነው፣ መጓጓዣ ቱቦ ነው ማለት ነው። This vas deferens የምንለው ከዛ ሄዶ ከ urethra ጋር ይገናኝና ነው ወይም የሽንት ቱቦ ጋር ይገናኝና ነው በዛ በኩል አልፎ sperm በ penis ወይም በቁላ በኩል የሚወጣው ብለናል። So it's transportation ቱቦ ማለት ነው፣ የመጓጓዣ ቦየ ቆለጥ ነው this vas deferens የምንለው and also it serves as a temporary storage site ማለት ነው። ለጊዜያዊ ማስቀመጫነት ሊያገለግል ይችላል ማለት ነው። በዚሁ ቱቦ ውስጥ ለጊዜው sperm cells ወይም የወንድ የዘር ህዋስ ሊቆዩ ይችላሉ፣ ሊቀመጡ ይችላሉ ማለት ነው። አምስተኛ ጥያቄ ምን ይለናል?
Which glands secrete alkaline fluids? የትኞቹ እጢዎች ናቸው alkaline የሆነ fluid ን፣ alkaline ባህሪ ያለው፣ ቤዛማ ባህሪ ያለውን ፈሳሽ የሚያመርቱት ወይም የሚያመነጩት? ቅድም ሰርተናል አይደለም? Seminal vesicles እና prostate glands ናቸው alkaline የሆነ fluid ን የሚያመነጩት እነዚህ እጢዎች ናቸው። እነዚህ ሁለት እጢዎች ናቸው alkaline የሆነ ፈሳሽ የሚያመነጩት። ይሄ fluid ደግሞ neutralize ለማድረግ ይረዳል ማለት ነው። Neutralize acidity of female reproductive tract ማለት ነው። የወንድ፣ ይቅርታ፣ የሴት የወሊድ አካላት environment ኡ አካባቢው አሲዳማ ስለሆነ እሱን አሲዳማነት neutralize አድርጎ neutral በሆነ way sperm ኡ survive እንዲያደርግ፣ የወንድ የዘር ፈሳሹ ተቋቁሞ መቆየትና መጓጓዝ እንዲችል የሚያደርጉ fluids ናቸው ማለት ነው። እነዚህ alkaline fluids የሚመነጩትም በ seminal vesicle እና በ prostate gland ነው ማለት ነው። የዛሬው ቪዲዮአችን ይህን ይመስል ነበረ። በቀጣይ ቪዲዮ ደግሞ ስለ female reproductive organs ወይም የሴት የወሊድ አባል አካላት የምናይ የሚሆነው። የሳቋማ ቴሌግራም ቻናላችንን join፣ ዩቲዩብ ቻናላችንን subscribe እንዲሁም website ኣችንን ጎብኙ። ጥያቄዎች፣ አስተያየቶች ካላችሁ እዛ ላይ ጻፉልን እያልኩኝ በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ቆዩኝ።